ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በጣም ቀላል በሆነ ምግብ ተገናኝተናል። ለየት አድርገን የምንሰራው የምግብ አሰራር ነው። በጣም አሪፍ ነው፣ እንደምትወዱት ተስፋ አለኝ። በጣም ጤናማ ነው ብዬ አስባለሁኝ። ለልጆቻችሁም ለራሳችሁም እንደ መቀየሪያ ጎመንን ከስጋ ጋር እንዲሁም ከድንች ጋር አድርገን ዳቦን ሳንጨምር ምርጥ የሆነ ሳንዱች እንሰራለን። ጎመንና ስጋ ያው በራሱ ለየት ያለ ጣዕም አለው። ድንችና ጎመንም በራሱ ደስ የሚል ጣዕም አለው። ስለዚህ አንድ ላይ እነሱን እንሰራለን። ወደ ስራው ስንሄድ ሁለት ያህል እንቁላል እንደዚህ ሰብሬ አዘጋጃለሁኝ። ስጋውን ከጠበስን በኋላ እሱ ውስጥ ጨምረን ለማያያዝ እንዲረዳ ነው እንቁላሉ የምናዘጋጀው። እንደዚህ የበርበሬ ፍሬ ነገሮቹ የተፈጩት ካላችሁ እሱን ጨምሩበት። ከሌለ እንቁላላችሁ ላይ በርበሬ መጨመር ይቻላል። አንድ የሻይ ማንኪያ ብትጨምሩበት ጥሩ ነው። ጨው በደንብ ብትጨምሩበት እንደ መጠናችሁ፣ በእርግጥ እንደ ስጋችሁ መጠን ቁንዶ በርበሬና ትንሽ የነጭ ሽንኩርት powder እንጨምርበታለን። እንቁላላችን ላይ እናዋህደዋለን። እንቁላላችን ለማያያዝ እንዲጠቅመን ነው የምንጠቀመው። ከዛ እዚህ ጋር አነስ ያለ ጎመን አዘጋጅቻለሁኝ። ወይም ደግሞ እንደሚበላው ሰው ብዛት ታዘጋጃላችሁ፣ ወይ ደግሞ እንደምትወዱት የጎመን መጠን ማስተካከል ይቻላል። በእጃችሁ መክተፍ ካልፈለጋችሁ በ food processor አንዴ ብታረጉት፣ ፍጥነቱ አነስተኛ ላይ አድርጋችሁ በደንብ አድቅቆ ይከትፍላችኋል። እኔ በእጄ ከተፍ ከተፍ አድርጌው በ Instant Pot ቢያንስ ለ10 ደቂቃ ያህል steam አደርገዋለሁኝ፣ ወይም በ pressure cooker ለ10 ደቂቃ በደንብ ብስል እንዲያደርግልን። ያው እንደምታውቁት ጎመን ሰዓት ይወስዳል። Instant Pot ግን በ10 ደቂቃ በደንብ ያበስልልናል። ቀጥዬ እዚህ ጋር መጥበሻ ጋል አድርጌያለሁኝ። ስጋ ጨምራለሁኝ። የበሬ ስጋን የምጠቀመው። የቪዲዮ color እዚህ ጋር ወደ pink ወስዶታል፣ ወደ ሮዛማ አድርጎታል። ስጋው ግን እንትኑ color ኡ ነው፣ ከመስኮት የሚገባው color ምናምን ነው እንደዛ ያደረገው። እዚህ ጋር ቢያንስ ወደ አምስት ያህል ድንቾች አዘጋጅቻለሁ። ድንቼ ለ5 ደቂቃ የተገነፈለ ነው። እንደ ድንቻችሁ ውፍረት ይለያያል፣ ግን መብሰል የለበትም ድንቹ ገንፈል ነው የተደረገው። ከዛ ልጬ አዘጋጀዋለሁ። ድንቹን ከላጥኩኝ በኋላ ስጋው ቅድም እንዳያችሁ ጥጄው ነበር። ውሃውን ሲመጥ የራሱን ውሃ አለው አደል ስጋ። ምንም ዘይት ሳልጨምር ነበር ያበሰልኩት። ዘይት ጨመርኩበት። ቀይ ሽንኩርት ጨምርበታለሁ። ከተፍ ከተፍ የተደረገ ቀይ ሽንኩርት እንዲሁም ነጭ ሽንኩርት እንጨምርበታለን። በቃ ማንኛውንም ጥብስ እንደምንሰራ ማለት ነው። ከዛ እዚህ ጋር ድንቹን ልጠን አዘጋጅተናል። በመፈቅፈቂያ፣ በካሮት መፈቅፈቂያ እንደዚህ እንፈቀፍቀዋለን። በትልቁ side ማለት ነው። ተለቅ ተለቅ አድርጎ በሚፈቀፍቀው side። ከዛ ድንቾቻችን ከፈቀፈቅን በኋላ አንድ እንቁላል እንጨምራለን። እኔ ለአምስት ድንች አንድ እንቁላል ተጠቅሜያለሁኝ። እንደ ድንቻችሁ መጠን ወይ ደግሞ እንደ እንቁላል እንደምትወዱት መጠን ትጨምራላችሁ እንቁላላችሁን። በርበሬ ፍሬዎቹን ጨመር፣ ቁንዶ በርበሬ፣ ነጭ ሽንኩርትና የነጭ ሽንኩርት powder ና ጨው እንጨምራለን። ድንቻችሁ በበዛ ቁጥር እንቁላሉ መጨመር ጥሩ ነው። ድንቻችሁም አምስትም ሆኖ እንቁላሉ ሁለት ቢሆን ጥሩ ነው። የእንቁላሉ ጣዕም የምትወዱ ሰዎች መጨመር ትችላላችሁ። እዚህ ጋር ቢያንስ ወደ 2 ሾርባ ማንኪያ ያህል የነጭ ፉርኖ ዱቄት ተጠቀምኩኝ። የሩዝ ዱቄት መጠቀም ይቻላል። የአጃ ዱቄት መጠቀም ይቻላል። መቀየር የምትፈልጉ ሰዎች በእነዚህ ዱቄቶች መጠቀም ትችላላችሁ። ዱቄቱ መጠኑ በበዛ ቁጥር የመጠባበቅ ባህሪው ከፍ እያለ ይሄድላችኋል። እናም ብትጨምሩበት ጥሩ ነው። ጥብሳችን በደንብ ውሃውን መጦ ሽንኩርቱም ትንሽ በሰል ብሏል። ስለዚህ ቃሪያ ጨመርኩበት። ቅመም ደግሞ ኮረሪማ በደንብ ጨምርበታለሁ። ስጋ ያው ኮረሪማ ይወዳል። ነጭ ሽንኩርት powder፣ ጨው እንዲሁም ደግሞ አነስ ያለ ቁንዶ በርበሬ እንጨምራለን። ትንሽ እሳት እናስመታዋለን። ማንኛውንም ጥብስ እንደምንሰራው አድርገን በፍጥነት የምንሰራው ነው። ጎመናችንም ደርሷል። እዚህ ጋር በ Instant Pot የቀቀልነው። ጎመናችሁን እናንተ ቀቅላችሁ ማንኛውንም ጎመን ወጥ እንደምንሰራው ማዘጋጀት እንችላለን። የኔ በ pressure cooker በደንብ ካበሰለልኝ በኋላ ቀይ ሽንኩርት እጨምራለሁኝ፣ እንዲሁም ነጭ ሽንኩርት ለማብሰል። ከዛ ትንሽ ዘይት ጨምሬበታለሁ። ዘይቱን እንትን ብለን ነጭ ሽንኩርት፣ ቀይ ሽንኩርታችንን አድርገን ውሃ ይቀረዋል። የኔ ውሃ አለው። ያው እንዳልኳችሁ በ pressure cooker ስላበሰለው ውሃ አለው። ስለዚህ ውሃውን እስከሚመጥ ድረስ ሽንኩርቱ ይበስላል። አብሮ አንድ ላይ አበስለዋለሁኝ። የአበሻ ጎመን የማታገኙ ሰዎች ይሄንን recipe በ spinach መተካት ትችላላችሁ። ቆስጣ።
ማለቴ ነው። በሱ መተካት ይቻላል። ወይም ደግሞ በምትፈልጉት አትክልት፣ አረንጓዴ አትክልት መሆን ይችላል። በምትፈልጉት ነገር እንደ ሳንዱች አድርጋችሁ መተካት ይቻላል። ወይም ደግሞ ድንችና ስጋውን ብቻ ማድረግም ይቻላል። ሌላ ነገር ከውስጡ ሳትጨምሩ። እዚህ ጋር ቅድም ያዘጋጀነውን እንቁላል አምጥቼ ቅድም የጠበስነውን ስጋ ጨመርኩበትና ትንሽ ውሃ ጠብ አደረግኩበት። እኔ እንቁላል መጨመር ስላልፈለግኩ ነው ውሃ ጠብ ያደረግኩበት። ነገር ግን እንቁላል ብትጨምሩበት፣ እንቁላል የምትወዱ ሰዎች በብዛት፣ እኔ ያው እንቁላሉ በበዛ ቁጥር ጣዕሙ ደስ ስለማይለኝ ነው እንጂ እንቁላል መጠኑን ብትጨምሩ የመጠባበቅ ባህሪውም እንትኑም ጣዕሙም እየጨመረላችሁ ይሄዳል። እዚህ ጋር 2 የሾርባ ማንኪያ ያህል ነጭ የፉርኖ ዱቄት ተጠቀምኩኝ። እንደ ቅድሙ ሩዝ ዱቄትን መጠቀም ይቻላል፣ አጃ ዱቄትን መጠቀም ይቻላል። እናደባልቀዋለን። ውሃ ያደረግኩበትን ምክንያት ያ ነው። አንዳንድ ሰዎች ለምን አረግሽ ብላችሁ ስለምትጠይቁኝ ነው። እና እኔ ሁለት እንቁላል የተጠቀምኩት፣ ሶስት እንቁላል ማድረግ ትችላላችሁ፣ አራት እንቁላል ማድረግ ትችላላችሁ እንደ ስጋችሁ መጠን። በኋላ ላይ ታዩታላችሁ። ስጋው ሲበስል እንቁላሉ መብዛቱ ጥቅም ነው እንጂ ጉዳት የለውም ማለት ነው ለሚወድ ሰው። ከዛ እዚህ ጋር አነስ ያለች ድስት ጥጄ ዘይት አደረግኩበትና ዘይቱን በደንብ ዙሪያውን ከቀባው በኋላ የዳቦ እነዚህ ፍርፋሪ bread crumbs ኡን እንደዚህ ከውስጡ አደርግበታለሁ። እዚህ ጋር የዳቦ እንትኑ ከሌላችሁ፣ ዱቄቱ ከሌላችሁ የሩዝ ዱቄት ትንሽ ብታደርጉበት ሲወጣ ደስ የሚል አይነት ይኖረዋል። ዋናው ስናወጣው ዳቦ ተጠብሶ ደስ የሚል እንዲሆን ነው እንጂ አለማድረግም ይቻላል። ድንቹ በራሱ መብሰልም ይችላል። ምንም ችግር የለውም። እኔ መጥበሻ ላይ ብጀምረው ጥሩ ነበር፣ በድስት ባላረገው ማለት ነው፣ ለስራው እንዲቀለኝ ወደ ድስት ሄጄ ያው እንደዚህ ሆኗል። በኋላ ላይ ግን ገለብጠዋለሁ ወደ መጥበሻ ታዩታላችሁ። ከዛ እጄን በደንብ ታጥቤ እንደዚህ ወደ ታች ገፋ ገፋ እያደረግኩኝ አስተካክለዋለሁ። እዚህ ጋር እሳቴን አጥፍቼዋለሁ። በደንብ እስከ መጨረሻው እንትን አድርጌ አስተካክዬ ሳልጨርስ እንዳይበስልና እንዳያርብኝ እስከ መጨረሻው አጥፍቼው ነው። ከዛ እንደዚህ በደንብ ካስተካከልነው በኋላ ትንሽ እንዲበስል በጣም እሳቱን ቀንሼው እያበሰልኩት ነው። ጎመኔም ውሃውን መጦ ጨርሷል። ኮረሪማ፣ ቁንዶ በርበሬ፣ ነጭ ሽንኩርት powder እንዲሁም ጨውን ጨምርበታለን። የራሱን ጣዕም መያዝ አለበት። ያው ሳንዱች ውስጥ ከገባ በኋላ ምንም ምንም የማይል ጎመን መሆን የለበትም። ስለዚህ ጣዕም እንዲኖረው እናደርጋለን። ትንሽ ሚጥሚጣን ብትጨምሩበት እውነት ለመናገር ይጣፍጣል። እኔ ሚጥሚጣ አልጨመርኩም፣ ብጨምርበት ኖሮ ብዬ አስቤያለሁ። እና በጣም አሪፍ የሚጣፍጥ ሆኖ ነው የሚበስለው። ከዛ ጎመናችንን እንደዚህ ትንሽ ቀዝቀዝ ካረግነው በኋላ አምጥተን ድንቻችን ላይ እናደርጋለን። እዚህ ጋር ድንቹ በጣም almost በጠፋ እሳት ነው እየበሰለ ያለው። ስለዚህ አያርብንም። እናንተም እንደዛ አድርጋችሁ አብስሉ። ጎመናችንን ከላይ እናደርጋለን ድንቻችን ላይ። አሁን ወዲያው ነው ስጋውን የማደርገው እኔ፣ ምክንያቱም ድንቹ እንዳልኳችሁ በዝቅተኛ እሳት እየበሰለ ስለሆነ መካከለኛ ላይ አድርገን ስጋውን ከጨመርን በኋላ ማብሰል እንዲያመቸን ወዲያው ስጋውን እንጨምራለን። የስጋችሁ መጠን ከዚህ የሚበዛ ከሆነ የእንቁላላችሁን መጠን፣ የዱቄታችሁን መጠን መጨመር አትርሱ። ምክንያቱም በዚሁ መጠን ከሰራችሁት አያያዝላችሁም እና ለመገልበጥ ምናምን ትቸገራላችሁ። በደንብ የእንቁላላችሁን መጠን መጨመር ትችላላችሁ። ከፈለጋችሁም እዚህ ጋር አንድ አነስ ያለ ቂጣ ከላይ መደረብ ትችላላችሁ። ቂጣው ከስጋው ጋር ከእንቁላሉ ጋር ስለሚያያዝ ለመገልበጥ አያስቸግራችሁም ማለት ነው። ይሄም አያስቸግርም፣ ግን ያው አንዳንድ ሰው ከዚህ በፊት የሰራኋቸው recipe ዎች ላይ ተሰበረብኝ ምናምን ስላላችሁኝ ይሄንን ደግሞ ለመሞከር ለማቅለል ስራውን አንድ ቂጣ ከላዩ ብትዘጉት፣ በቂጣ ብትዘጉት ስትገለብጡት ቀላል ይሆንላችኋል። ከዛ ደርድሬ አስተካክዬ ከጨረስኩት በኋላ እከድነውና ቢያንስ ለ15 ደቂቃ እየከፈትኩ እያየሁት፣ እየከፈትን ማየት ይኖርብናል። እኔም እየከፈትኩ እያየሁት ነው። እንደምታዩት ከላይ በደንብ ድርቅ ብሏል። ምንም የሚጠባበቅ ነገር የለውም። ስለዚህ ሳህን አዘጋጃለሁኝ፣ የምገለብጥ መጥበሻ ማለት ነው። መጥበሻ አዘጋጃለሁ የምገለብጥበት፣ በስጋው side ደግሞ እንዲበስልልን ማለት ነው። ከዛ መጥበሻችንን በደንብ ዘይት እንቀባውና እንገለብጠዋለን። እንደምታዩት መጀመሪያውኑ በመጥበሻ ሰርቼው ቢሆን ጥሩ ነበር። ለመገልበጥ እንደዚህ አያስቸግርም። እናንተም በመጥበሻ ሁለት መጥበሻ አዘጋጅታችሁ ብትሰሩት ጥሩ ነው።
ለማንኛውም እንደዚህ ገልብጨዋለሁ፣ ግን ከስር ትንሽ ይቀረዋል ድንቹ። እንደዚህ የመከፋፈል ነገር ካለው ቆይ ታዩታላችሁ። እኔ በእንትን አስተካክየዋለሁኝ። እንደዚህ ድንች ጥሩነቱ ደስ የሚለው ራሱ መልሶ ቦታውን ስለሚይዝልን እንደዚህ ማስተካከል እንችላለን። ምንም የሚከብድን ነገር የለም። ዳርዳሩንም እንደዚህ በደንብ ወደ ክብነት ቅርጽ እንዲኖረው እንደዛ እናደርገዋለን። እናስተካክለውና እንከድነዋለን። ስጋችን የበሰለ ነው፣ ግን ደግሞ ትንሽ እንዲያያዝና ጣዕሙንም አብሮ እንዲይዝ ለተወሰነ ደቂቃ ቢያንስ ለ5 ለ6 ደቂቃ እንተወዋለን። እየከፈትን እያየን ይሄንንም እንዳያርብን እናየዋለን። የኔ የድንቹን side መልሼ አበስለዋለሁ፣ ገልብጬው ማለት ነው። ዘይት ቀባውና ገለብጠዋለሁ። የኔ ስለሚቀረው ነው። የእናንተ ካልቀረው ድጋሚ መገልበጥ አይገባችሁም። የኔ ስለቀረው እንደዚህ ገለብጠውና መልሼ በድንቹ side አበስለዋለሁኝ። ያው እንደምታዩት color ኡ በጣም ነው የሚያምረው። እውነት ለመናገር በጣም ያምራል። ይሄንን ምግብ እውነት ለመናገር ሌሎች ከሰራኋቸው ምግቦች ተነስቼ ለምን ጎመንስ እንዲሁም ከስጋ ጋር እንወዳለን ጎመን በስጋና ለምን ወደ ሳንዱች አንቀይረውም ብዬ በጭንቅላቴ ሰርቼው ሞክሬው የወደድኩት ምግብ ስለሆነ ነው ወደ እናንተ ይዤ የመጣሁት። በድንቹ side ካበሰልኩት በኋላ እንደዚህ አውጥቼዋለሁኝ። ቢያንስ ለ5 ለ6 ደቂቃ አበሰልኩት ድንቹን። እሱንም እያየነው ማብሰል እንችላለን። ያው እንደምታዩት በጣም የሚያምር ሆኗል። እንዳልኩት የመጠባበቅ እንትኑን ለመቀነስ እንቁላል መጠናችሁ መጨመር፣ ዱቄት መጠናችሁ መጨመር፣ እንደምትሰሩት መጠን ማስተካከል ትችላላችሁ። ያው የኔ እንደዚህ አምሯል። እናንተም ሰርታችሁ እንደምትሞክሩት ተስፋ አለኝ። የሳንዱች አማራጭ ነው። ለልጆቻችሁም ለራሳችሁም ሰርታችሁ ሞክሩት። ስለሰጣችሁኝ ጊዜ እጅግ አድርጌ አመሰግናለሁ። በያለ